ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ። የወንዶች ስም በጀግንነት የታሪክ መዝገብ ላይ ሲጻፍ ቢኖርም ሴቶች በማንኛውም የነጻነት ተጋድሎ ጉልህ ድርሻ እንደያዙ መኖራቸው እውነትን ለማይፈራ ሰው ግልጽ ሀቅ ነው። የኢትዮጵያ ታሪክ ሲወሳ ኢትዮጵያውያን ለአገራቸው ሉዓላዊነትና ነጻነት ያደረጉት ተጋድሎ ሊዘነጋ አይችልም። ኢትዮጵያን በቅኝ ግዛት ለመያዝ በየዘመናቱ ድንበር ተሻግረው ጦር ሰብቀው የመጡ ወራሪዎች በኢትዮጵያውያን ተጋድሎ ህልማቸው የቁም ቅዠት ብቻ ሆኖ ቀርቶባቸዋል። ታዲያ በዚህ የተጋድሎ ታሪክ ውስጥ ደግሞ ግንባር ቀደም ሆነው የሚጠቀሱ እንስት ኢትዮጵያውያን በርካታ ናቸው። ከነዚህ እንስት ጀግኖች መካከል ታላቋ አርበኛ ክብርት ወይዘሮ ከበደች ስዩም አንዷ ናቸው። አርበኛ ከበደች ስዩም ከአባታቸው ከራስ ስዩም መንገሻና ከእናታቸው ወይዘሮ ጀንበር በርሄ ጥቅምት 17 1904 ዓመተ ምህረት መቀሌ ከተማ ውስጥ ተወለዱ። በተወለዱበት አካባቢ ፊደል ከቆጠሩ በኋላ ቤተሰቦቻቸው ገና በለጋ ዕድሜያቸው ለደጃዝማች አበራ ካሳ ወይም የራስ ካሳ ኃይሉ ልጅ ዳሯቸው። በወቅቱ በልጅነት ጋብቻ መፈጸም የተለመደ ስርዓት ስለነበር ወይዘሮ ከበደች ስዩምም ከባለቤታቸው ጋር አብረው በመኖር ልጅ በመውለድ ሕይወታቸውን መምራት ቀጠሉ። ይህ በእንዲህ እንዳለ ኢጣሊያ አድዋ ላይ የደረሰባትን ሽንፈት ለመበቀልና ኢትዮጵያን የኢጣሊያ ምስራቅ አፍሪካ የቅኝ ግዛት ወይም Italian East African Colony አካል ለማድረግ የነበራትን የረጅም ጊዜ ህልም ለማሳካት ከአድዋ ጦርነት 40 ዓመታት በኋላ ኢትዮጵያን ለመውረር ዝግጅቷን አጠናቃ ወረራ ፈጸመች። የፋሽስት ኢጣሊያ የወረራ ጊዜ ለታላቋ አርበኛ ክብርት ወይዘሮ ከበደች ስዩምና ለቤተሰቦቻቸው የጭንቀት ወቅት ነበር። ፋሽስቶች ማይጨው ላይ በተደረገው ጦርነት በኢትዮጵያ ጦር ላይ ከባድ ጉዳት አድርሰው ወደ አዲስ አበባ ገስግሰው የወይዘሮ ከበደች ስዩምን ባለቤት ደጃዝማች አበራ ካሳንና ወንድሞቻቸውን ደጃዝማች አስፋውን ካሳን የኢጣሊያ ጦር መውጋታችሁን ካቆማችሁ በሰላም እንድትኖሩ ይፈቀድላችኋል ብለው በማታለል በጥይት ደብድበው ገደሏቸው። የደጃዝማች አበራና ወይዘሮ ከበደች ልጅ አምደ ጽዮንም በጠላት እጅ ተይዞ ወደ እስራት ተጋዘ። ይህ መከራ በሀገራቸውና በሕዝባቸው ላይ ሲደርስ ወይዘሮ ከበደች ስዩም የ3 ወር ነፍሰ ጡር ቢሆኑም የ8 ዓመት ልጃቸውን አመሃን ይዘው የቤተሰቦቻቸውን ደም ለመበቀልና ለሀገራቸው ነጻነት ለመፋለም ወስነው ጥቂት አርበኞችንና አሽከሮችን አስከትለው እያስተባበሩ በእንሳሮ፣ በመራቢቴ፣ በሚዳና በአካባቢው እየተዘዋወሩ የአርበኝነት ተጋድሏቸውን ጀመሩ። የጠላት እንቅስቃሴ እያሰጋ በመጣበት ወቅት አርበኛ ከበደች ስዩም በአካባቢው የነበረው ሕዝብ በጠላት ስብከት ተደልሎ ትጥቁን በመፍታት ከትግል እንዳይዘናጋ ከፍተኛ ቅስቀሳ ያደርጉም ነበር። ግንቦት 25 1928 ዓመተ ምህረት ሚዳ ወረዳ ውስጥ ቀኝ ገደል በተባለው ቦታ ላይ ከፋሽስት ጦር ጋር የመጀመሪያ ጦርነታቸውን አደረጉ። የፋሽስት ጦር ቁጥሩ ብዛት ያለው ከመሆኑ በተጨማሪም በወታደራዊ ትጥቅም እጅግ የተጠናከረ ነበር። ጦርነቱ እልህ አስጨራሽ ትንቅንቅ የታየበት ፍልሚያ እንደነበር የታሪክ መዛግብት ያስረዳሉ። በመጨረሻም የኢትዮጵያ አርበኞች ጦር በአርበኛ ከበደች ስዩም እየተመራ የዘመነ መሳሪያ ከታጠቀውና በቁጥር ከሚልቀው የጠላት ጦር ከበባ ሰብሮ መውጣት ቻለ። ይህ የአመራር ጥበባቸውና ድል አድራጊነታቸው ዝናቸውን ከፍ አደረገላቸው። በዚህ አስቸጋሪ የጦርነት ወቅት ሱሪ በመታጠቅ በእንሳሮ፣ በመራቢቴና በሜዳ ቆላማ ቦታዎች በመውጣትና በመውረድ ለሀገራቸው ነጻነት መከበር ከጠላት ጋር ውጊያ አድርገዋል። ጥቁር በዚያ ላይ ሴት ብሎ በድርብ ንቀት የሚመለከታቸውን የፋሽስት ጦር በቁርጠኝነት እየተፋለሙ እየጠላ እንዲያከብራቸው አድርገውታል።
በዚህ የተነሳ የጀግናዋ አርበኛ ከበደች ስዩም ስምና ዝና ከዳር እስከ ዳር በመላው ኢትዮጵያ ውስጥ ናኘ። በታላላቅ አርበኞች ሞት ምክንያት ተደናግጠው በስፍራው በዱር በገደሉ ተበታትነው የነበሩ የኢትዮጵያ አርበኞች ሁሉ በጀግናዋ ከበደች ስዩም ወኔ ተማርከው በየጎበዝ አለቃው አማካኝነት እየተፈላለጉ መደራጀት ጀመሩ። በሰኔ ወር 1929 ዓመተ ምህረት መጀመሪያ ላይ የአርበኝነት ትግላቸውን በተበታተነ መልኩ ይከወኑ የነበሩት አርበኞች እየተገናኙ ይመካከሩ ነበርና አርበኛ ከበደች ስዩምም ስመጥር አርበኞች ከነበሩት ከነራስ አበበ አረጋ፣ ደጃዝማች ዘውዴ አስፋው፣ ፊታውራሪ ኃይለማርያም ማሞና ከሌሎች አርበኞች መሪዎች ጋር እየተገናኙ በጠላት ላይ በጋራ ስለሚያደርጉት እንቅስቃሴ ይማከሩ ነበር። አርበኛ ከበደች ስዩም በአገራቸው መደፈር ተቆጭተው ዱር ቤቴ ብለው ከጠላት ጋር የሚፋለሙ አርበኞችን በማስተባበር ጃርሶ ተብሎ ከሚጠራው ቦታ ላይ የደፈጣ ውጊያ በማድረግ በወሰዱት እርምጃ ከጠላት ጎን ተሰልፈው የነበሩትን ባንዳዎችንና ነጭ የጦር ወታደሮችን አለቆችን በላቀ ወኔ አመራር መደምሰስ ችለዋል። ከዚህ በተጨማሪም ወልጭ በተባለው ስፍራ ላይ መሸጎ የአርበኛ ከበደች ስዩም ጦር እንቅስቃሴ ለማደናቀፍ ሙከራ ያደረገው የጠላት ጦር በአርበኛዋ ጦር የሽንፈት ጽዋ ለመጨለጥ ተገዷል። በሰኔ ወር 1929 ዓመተ ምህረት ላይ የአርበኛ ከበደች ስዩም ጦር ወደ ቢሻንጃሊ በመጓዝ ግንደበረት ላይ ካቺሱ ቦዳ ጤና ከተባሉ ቦታ ላይ ሰፍሮ ከነበረው የጠላት ጦር ጋር ውጊያ አድርጎ መጠነኛ ጉዳት ቢደርስበትም የማታ የማታ ግን ድሉን የራሱ ከማድረግ ያገደው ኃይል አልነበረም። እነዚህ የድል ሰንደቅ የተውለበለበባቸው አውደ ውጊያዎች የአርበኛ ከበደች ስዩምን ዝና አገነኑት። አርበኛ ከበደች ስዩም በአርበኝነት ታሪክ ልዩ የሚያደርጋቸው ነገር በውጊያ ላይ ሳሉ እርጉዝ መሆናቸውን የሚያውቁና የህመም ስሜት እየተሰማቸው እንኳን ምንም ምክንያት ሳይፈልጉ ጤነኛ መስለው እልህ አስጨራሽ ውጊያን መምራታቸውና ድል መቀዳጀታቸው ነበር። ሐምሌ 1 1929 ዓመተ ምህረት ከፋሺስት ኢጣሊያ ወረራ ጦር ጋር ዱላ ቆሪቻ በረሃ ውስጥ ውጊያ እያካሄዱበት በነበረበት ወቅት በጥይት እሩምታ መሃል ወንድ ልጅ ተገላገሉ። በዚህ አስጨናቂ የመከራ ወቅት የኢትዮጵያ ድል የተገዥነት ወይንስ የነጻነት ይሆን የሚያስብል ሁኔታ ከወራሪው ጦር ጋር በሚፋለሙበት ወቅት የተወለደውን ልጃቸውን ታሪክ ብለው ስም አወጡለት። ልጃቸው የተወለደው በጦርነት መሃል ለዚያውም የጦር መሪ ሆነው ነበርና ወላድ ሴቶች ከወሊድ በኋላ የሚያደርጓቸውን እንክብካቤ አላዩም። የአራስነት ጊዜያቸውን እንዲያሳልፉ አንዲት ደሳሳ ጎጆ ውስጥ እንዲገቡ ቢደረግም የፋሽስት የጦር አውሮፕላኖች ግን እርሳቸው ወዳሉበት ጎጆ ቤት የቦምብ ናዳ ያወርዱ ነበር። በዚህ የቦምብ ድብደባዎችም ከእርሳቸው ጋር የነበሩ ብዙ አርበኞች ተሰውተዋል። አርበኛ ከበደች ስዩም አራስ ቤት ውስጥ መቆየትን እንደ ቅንጦት ተመልክተውት የአራስ ወገባቸውን ሳይጠና ሕፃን ልጃቸውን ይዘው ከሸዋ በመነሳት ወደ ወለጋ መጓዝ ግድ ሆነባቸው። ወለጋ ከገቡ በኋላም በሆሮ ጉድሩ፣ በቡያና በሊሙ አካባቢ እየተዘዋወሩ ወራሪውን ጦር በመዋጋት ከፍተኛ ጀብዶችን ፈጽመዋል። ድል እንደ ውሃ መንገድ አይደለምና አርበኛ ከበደች ስዩምና ጦራቸው ለድል የሚበቁበት ከባድ መሰናክሎችንና ጋሬጣዎችን እያለፉ ነበር። በአንድ ወቅት ጎጃም ቡሬ ውስጥ የፋሽስት ጦር አርበኛ ከበደችን በሚመሩት ጦር ላይ በወሰደው ድንገተኛ እርምጃ የጠላት ጦር የበላይነቱን በመያዙ የወገን ጦር ማፈግፈግ ጀመረ። ይህንን የጦራቸውን የማፈግፈግ እንቅስቃሴ የተመለከቱት የአርበኞቹ ጦር መሪ ጀግናው አርበኛ ከበደችም ወዴት ትሄዳላችሁ? እኔ እኮ እዚህ ነኝ እያሉ ጦራቸውን በማበረታታትና ማነቃቃት ጀመሩ። የጠላት ጦርም ይበልጥ ተጠግቶ መዋጋት ቀጠለ። በይበልጥ ደግሞ አርበኛ ከበደችን ለመማረክ ኃይሉን አጠናክሮ መግፋቱን ተያያዘው። ይህ ሁኔታ የተመለከተ አንድ አርበኛም ወደ አርበኛ ከበደች ስዩም በመጠጋት ጠላት ደርሶብናል፣ ሊማርኮት ነው። ስለዚህ ይህንን ቦታ በአስቸኳይ መልቀቅ አለብን ብሎ ነገራቸው። አርበኛ ከበደች ስዩም ግን ሐሳቡን ለመቀበል ፈቃደኛ ሳይሆኑ ቀሩ። እኔ እዚህ ቦታ ንቅንቅ አልልም በማለት ውጊያቸውን ቀጠሉ። ነገር ግን አርበኞቹ እኛ እርሶን አስማርከን ለጣሊያን መፎከሪያ አንሆንም ብለው በግድ ከቦታው ላይ እንዲያፈገፍጉ አደረጓቸው። የአርበኛ ከበደች ስዩም የጀግናዋ ገድል እረፍት የነሳቸው ፋሺስቶች አርበኛዋን ለመማረክ ላይታች ማለት ጀመሩ። ይሁን እንጂ ፋሺስቶች አርበኛዋን የመማረክ እቅዳቸው እንዳልተሳካላቸው ሲያውቁ ታርቀውና ምህረት ተደርጎላቸው ወደ ህዝቡ እንዲገቡ በይፋ መለፈፍ ያዙ። አርበኛ ከበደች ግን የሀገራቸውን ጓዳ ይዞ እንታረቅ ብሎ ጥሪ ያቀረበላቸውን የፋሽስት ጦር ጥሪ ሳይቀበሉና ከቁብ ሳይቆጥሩ ባለቤቴ በጠላት እጅ በግፍ ተገድሎ፣ እናት ሀገራችን በጠላት እጅ ተይዛ፣ ወገናችን በባርነት ቀንበር ተጠምዶና ይህ ሁሉ ግፍ እየተፈጸመ ታርቄ ከጠላት ዘንድ አልገባም፣ አልችልም በማለት በተለመደው የአርበኝነት ተጋድሏቸው ጠላትን ማሸበር ቀጠሉ። አርበኛ ከበደች ስዩም ጎጃም ውስጥ ከቦታ ቦታ በመዘዋወር የነጻነት ትግላቸውን እስከ 1931 ዓመተ ምህረት ድረስ ከቀጠሉ በኋላ በወቅቱ የኢትዮጵያ አርበኞችን እየመሩ ያወጉ ከነበሩት የጦር መሪዎች መካከል ከጥቂቶቹ ጋር በመሆን ወደ ሱዳን ሄዱ። ካርቱም ከተማ ከደረሱ በኋላም በወቅቱ በስደት እንግሊዝ ከነበሩት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ጋር ተላልከው ወደ ግብፅ እንዲሄዱ በታቀደው መሰረት አርበኛ ከበደች ስዩም ከልጅ አብይ አበበ በኋላ ሌተናል ጄኔራል የሚል ማዕረግን ያገኘና ከልጅ መርዕድ መንገሻ በኋላ ላይ የሌተናል ጄኔራል ማዕረግን ያገኘው ጋር ወደ ካይሮ አቀኑ። አርበኛ ከበደች ካይሮ በነበሩበት ወቅት ስለ አርበኝነት ተጋድሏቸውና በወቅቱ በኢትዮጵያ ስለነበረው ሁኔታ ተጠይቀው ለጋዜጠኞች የሰጡት ምላሽ እንዲህ የሚል ነበር። ለሀገሬ ክብርና ነጻነት ጠላትን እስከ መጨረሻው ለመከላከል የነበረኝ እቅድ ወደ ግቡ ለማድረስ ለሰውነቴ ሙሉ ድፍረት ሰጠሁት። ከወንዶች ልዩ እንዳልሆን በማለት የጦር ልብስ ለበስኩ፣ መሳሪያ ያዝኩ። አርበኞችም እንደ አንድ ትልቅ የጦር መሪ ያከብሩኝ ነበር። ከኔ ጋር የነበረው ጦር ከሌላው ወገን ተዋጊ አርበኛ ጋር በእጅጉ የተባበረ በመሆኑ በጣሊያኖች ላይ የሚያደርገው ፍልሚያ ከቀን ወደ ቀን ይጋጋል ጀመር። በመሆኑ ግዳዩና ምርኮ በጣም ከፍ ያለ ነበር። መላው የኢትዮጵያ ሕዝብ በስንቅም ሆነ በትጥቅ ሙሉ ድጋፉን ይሰጠን ነበር። የነጻነት ፍቅሩንም ይገልጽልን ነበር። ጠላት እኔን ለመማረክና ለመግደል ብዙ እቅድ እንደነበረው አውቃለሁ። እስከ ተሰደድኩበት ሀገርም የማስፈራሪያ መልእክቶችን በመላክ ሁለቱን ልጆቼን እንወስድብሻለን ይሉኝ ነበር። የኢትዮጵያ አርበኞችም በጠላት ላይ የሚያካሂዱት ጦርነት እየተጠናከረ በመምጣቱ ብዙ ቦታዎችም ከጠላት ቁጥጥር ስር ነፃ መውጣታቸው መረጋገጡ የኢጣሊያ ፋሽስት የሚወድቅበት ጊዜ ሩቅ አይሆንም። ከ2 ዓመት የስደት ቆይታ በኋላ በኢትዮጵያውያን አርበኞች ተጋድሎና በወዳጅ አገራት ድጋፍ ወራሪው የፋሽስት ኢጣሊያ ጦር ሲሸነፍ አርበኛ ከበደች ስዩም ወደ አገራቸው ተመለሱ። በአስቸጋሪ ሁኔታዎች ውስጥ ሆነው በሸዋ፣ በወለጋና በጎጃም የተለያዩ አካባቢዎች በመዘዋወር ለአገራቸው ነጻነት ሲታገሉ የነበሩት ታላቁ አርበኛ ክብርት ወይዘሮ ከበደች ስዩም በአርበኝነት ዘመናቸው በፈጸሟቸው አኩሪ ተግባራት አምስት ከፍተኛ የክብር ኒሻኖችን ተሸልመዋል። በመጨረሻም በታህሳስ ወር 1971 ዓመተ ምህረት ከዚህ ዓለም በሞት ተለዩ። በ2008 ዓመተ ምህረት የአርበኞች ድል 75ኛ ዓመት መታሰቢያ ሲከበር የመታሰቢያ ቴምብር ከታተመላቸው 25 ታላላቅ አርበኞች መካከል አንዷ ታላቋ አርበኛ ክብርት ወይዘሮ ከበደች ስዩም ናቸው። ኢትዮ ጣሊያናዊቷ ዘፋኝ፣ ጸሐፊና ገጣሚ ጋብርኤላ ጌርማንዲ ስለ ታላቋ አርበኛ ክብርት ወይዘሮ ከበደች ስዩም የሚመለከተውን ጽፋለች። እርሷ አርበኛ ከበደች ከወንዶች የላቀች መሪ እንደሆነች ብዙዎች ይመሰክሩላታል። ተወዳዳሪ አልነበራትም። አርበኞች ሁሉ ከማክበር አልፈው ያመልኳታል። እያንዳንዱ ዘመቻዋ የሚጠናቀቀው በድል ብቻ ነው። ጣሊያኖች እሷን ለመያዝ ሞከሩ፣ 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 ግን አልቻሉም። ታላቋ አርበኛ ክብርት ወይዘሮ ከበደች ስዩም በሕይወት ዘመናቸው የፈጸሟቸው ገድሎች ኢትዮጵያ ነፃነቷን አስከብራ እንድትቆይ ከማስቻል አልፈው ለአሁኑ ዘመን ኢትዮጵያን በተለይ ለወጣት ኢትዮጵያውያን ሴቶች በአርአያነት የሚጠቀሱ ናቸው።